አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ትርጓሜ የሚል ነው። ሰባተኛውን ክፍል እግዚአብሔርን አጋዥ አድርገን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 6 ከቁጥር 1 እስከ 4 ያለውን በጸሎት መንፈስ ሆነን እናነባዋለን። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ቅዱስ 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 የዘመናት አምላክ የዳርቻዎች ሁሉ ፈጣሪ ስምህ እግዚአብሔር የሆነ በዘመናት በዓመታት የተደነቅክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህና በይቅርታ በምሕረትህ የዛሬ ሰው ስላልከን ክብርና ምስጋና ላንተ ይሁን። ከሐሳባችን ሐሳብ ከውጥናችን ውጥን ከእቅዳችንም እቅድህ አይሎ ጌታ ሆይ ይሄው አለንና ተመስገን። እንደ ቸርነትህ ጊዜውን በመንፈስ ቅዱስ በረከት አቤቱ ባርክ። ለባሪያዎችህ ምስጢርህን ጸጋህን ጥበብህንም ደግሞ አብዛልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ወጥ የጽድቅ መልእክት መሆኑን ትልቅም ደግሞ የነገረ መለኮት ሰነድ መሆኑን ባለፉት ጊዜያት ለመነጋገር ሞክረናል። የሮሜ መልእክት ታላላቅ አከፋፈሎች አሉት ብለን በሶስት በሶስት ምዕራፍ የሚጓዙ ታላላቅ አከፋፈሎች አሉት ብለናል። ስለዚህ ከምዕራፍ 1 እስከ ምዕራፍ 3 የጽድቅን አስፈላጊነት፣ ሰው ኃጢአተኛ ሆኖ መገኘቱ፣ ሁለተኛ የጽድቅ መሰረት ጌታችን በቤዛነቱና በማስተስሪያነቱ ጽድቅን እንዳጸናልን፣ ሁለተኛው አከፋፈል ከምዕራፍ 3 ቁጥር 21 እስከ ምዕራፍ 5 ቁጥር 21 ድረስ የጽድቅን መሰረት ክርስቶስ በቤዛነቱና በማስተስሪያነቱ ጽድቃችንን እንዳጸና ለማየት ሞክረናል። ዛሬ ሶስተኛውን አከፋፈል ነው የምናየው። ከምዕራፍ 6 እስከ ምዕራፍ 8 የጽድቅ ዓላማን ነው የምናየው። የጽድቅ ዓላማ ምንድን ነው ስንል የጽድቅ ዓላማ መቀደስ ነው። አምስቱንም ብሔረ ኦሪት ስናይ ከስያሜያቸው ብንነሳ የመጀመሪያው ኦሪት ዘፍጥረት ነው። በግዕዙ ኦሪት ዘልደት ነው የሚባለው። የመጀመር የመወለድ ሕግ ማለት ነው። ሁለተኛው ኦሪት ዘጸአት ነው፣ የመውጣት ሕግ ነው። ሶስተኛው ኦሪት ዘሌዋውያን ነው፣ የቅድስና ሕግ ነው። የቅድስና ሕግ ነው። ኦሪት ዘሌዋውያን ሌዋውያን አገልጋዮች ናቸው። በኦሪት ዘሌዋውያን ውስጥ የምናየው ደግሞ አብዝቶ የተነገረው ነገር ምንድነው? ቅድስና ነው። ስለዚህ አገልግሎትና ቅድስና በጣም የተያያዘ መሆኑን ወይም የአገልግሎታችን ተጽዕኖ ግቡ ምንድነው ስንል ህዝቦች ለእግዚአብሔር መቀደሳቸው መሆኑን ያሳየናል። ከኦሪት ዘፍጥረት ቀጥሎ ኦሪት ዘጸአት፣ ከዘጸአት ቀጥሎ ኦሪት ዘሌዋውያን ነው የምናገኘው። በክርስትናውም ይኸው ነው።
መጀመሪያ መወለድ ነው ያለው። በጌታችን በኢየሱስ ክርስቶስ በማመን እንደገና መፈጠር ነው ያለው። ሁለተኛው ነገር ምንድነው ስንል ደግሞ መውጣት ነው፣ ዘጸአት ነው። ይሄም ምንድነው ስንል ከዲያብሎስ ባርነት፣ ከዓለም ቁራኛነት፣ ከስጋ ተጽዕኖ መላቀቅ ነው። ሶስተኛው ነገር ምንድነው ስንል ደግሞ መቀደስ ነው። መቀደስን ስንመለከት በህይወት እግዚአብሔርን ማገልገል ነው። ሰው በድምፁ አንዳንዴም በቃሉ አንዳንዴም በጉልበቱ እግዚአብሔርን ያገለግላል። ቅድስና ግን እግዚአብሔርን በህይወት ማገልገል ነው። በክርስትና ህይወቱ ውስጥ ትልቁ ምስክርነት መቀደስ ነው። መቼም ውሉደ እግዚአብሔር ከሆንን፣ የእግዚአብሔር ልጆች ከሆንን እግዚአብሔር ቅዱስ ነውና እኛም ቅዱሳን መሆን አለብን። ምክንያቱም አባቱን የማይመስል ልጅ ሊኖር አይገባውም። አባታችን ቅዱስ እንደሆነ እኛም መቀደስ አለብን። የመጽደቃችን ወይም በክርስቶስ የመዳናችን ዋነኛው ዓላማ መቀደሳችን ነው። በሌላ ክፍል ላይ እንደውም ያለ ቅድስና እግዚአብሔርን ማየት አትችሉም ነው የሚለው። አትችሉም ነው የሚለው። ጌታችን ኢየሱስ ክርስቶስ በመስቀል ላይ ኃጢአተኞችንና እግዚአብሔርን አስታረቀ እንጂ ኃጢአትንና እግዚአብሔርን አላስታረቀም። ኃጢአትና እግዚአብሔር የማይታረቁ ዘለዓለማዊ ጠበኞች ናቸው። ስለዚህ የትኛውም ስልጣኔ፣ የትኛውም የማህበረሰብ ልምምድ፣ የትኛውም የሰው ልጆች ትንታኔ፣ የትኛውም የሰው ልጆች አመለካከት ለኃጢአት ትክክለኛውን ትርጉም ሊሰጠን አይችልም። ሰዎች ኃጢአትን ከዘመናዊነት አንጻር ይፈቱታል፣ ከባህል አንጻር ትርጉም ይሰጡታል፣ ከልምዳቸው አንጻር ልክ እንደዚሁ። የኃጢአትን ትክክለኛ ፍቺ የሚሰጠን የእግዚአብሔር ቃል ብቻ ነው። ኃጢአት በሮሜ መጽሐፍ ላይ እንደተገለጠው አመጽ ነው። ለእግዚአብሔርና ለመንግስቱ አልገዛም የሚል አብዮት ነው። መቼም መድከም ይኖራል፣ በክርስትናችን መድከም ይኖራል። ለድካማችን ግን ጥቅስ ካበጀንለት አስቸጋሪ ነው። ለምን ስንል ጥቅስ ያለው ስህተት መውጫ የለውም። ጥቅስ ያለው ስህተት መውጫ የለውም። እንዴት ብዬ ልንገራችሁ? አንዳንድ የሚጠጡ ሰዎች እንደው ከራሳቸው አልፈው ሌላውን ሰው ሊጋብዙ ሲሉ እምቢ ከተባሉ እንደ መጽሐፉ ወይን ያስተፌሥሕ የለ እንዴ ይላሉ። እንደው ከዚህ ሁሉ የመጽሐፍ ቅዱስ ጥቅስ ይችን ብቻ እንዴት ያዟት? በወልድ ያመነ የዘላለም ሕይወት አለው የሚለው ለምን አልያዟትም? ሁሉም ሰው የራስ የራስ ጥቅሱን ይዞ ነው የተቀመጠው። ለምን? ለክፉ ቀን ለመፋለም ለመዋጋት ማለት ነው። ጥቅስ ያለው ስህተት አይድንም። ጥቅስ ያለው ስህተት አረንቋ ነው፣ አይወጣበትም። ወጣው ስንል መልሰን እዛው ነው የምንረግጠው። እግዚአብሔር በራሳችን እንደማንለወጥ ያውቃል። በራሳችን ቀና ሰዎች እንደማንሆን ያውቃል። ውሳኔው የኛ ነው፣ አቅሙ የመንፈስ ቅዱስ ነው። ባለ አቅሙ መንፈስ ቅዱስ ካልወሰንን ግን ከምንጠላው እንጂ ከምንወደው ኃጢአት አያላቅቀንም። ስለዚህ ምንድነው የሚያደርገው ስንል ሐኪሙ መንፈስ ቅዱስ የቃሉን ፓውዛ እዚያ ስህተታችን ላይ ያበራዋል። ስህተትን ለማወቅ ወገኖች አይምሮ አይረዳም። ስህተትን ለማወቅ የማህበረሰብ ልምምድም ላይረዳ ይችላል። አንዳንድ ኃጢአቶች በጣም የተሰወሩ ናቸው። ስለዚህ በመንፈስ ቅዱስ ፓውዛ ነው የምናያቸው። በመንፈስ ቅዱስ መብራት ነው የምናያቸው። በመንፈስ በቃሉ ላብራቶሪ ነው በደንብ አድርገን የምናያቸው። ረቂቅ ስለሆኑ አግዝፎ የሚያሳየን መሳሪያ ያስፈልጋል። እሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል የኃጢአትን ምንነትና የእግዚአብሔርን ክብረት የሚናገር ነው። የእግዚአብሔር ቃል የኃጢአትን ምንነትና የእግዚአብሔርን ክብረት የሚናገር ነው። ስለዚህ መንፈስ ቅዱስ በቃሉ መስታወትነት ስህተታችንን የተሰወረውን እኛ ልንደርስበት ያልቻልነውን በአስተዳደግ፣ በአመለካከት፣ በትምህርት፣ በስልጣኔ፣ በማህበረሰብ ልምምድ ልንደርስበት ያልቻልነውን እንደውም አንዳንዴ ደግ ነው ብለን የያዝነውን ነገር ያሳየንና አየኸው ይሄ ስህተት ነው ይላል። እንድነቅለው ፈቃደኛ ነህ? አዎ ስንል ንስሐ እንገባለን፣ እሱ ይነቅለዋል። ልብ አድርጉ። አንድ ሰው ማን ፈጠረህ ቢሉት እግዚአብሔር አለና ግን ገና አላለቅኩኝም አለ ይባላል። አዎ እግዚአብሔር ፈጥሮናል፣ ግን ገና አላለቅንም። በየዕለቱ የምንሰራ ነን፣ በየዕለቱ የምንበጅ ነን፣ በየዕለቱ የምንጎድል ነን፣ በየዕለቱ የምንጠረብ ነን፣ በየዕለቱ የምንቀረጽ ነን፣ በየዕለቱ የምንለሰልስ ነን። እግዚአብሔር ፈጥሮናል፣ ግን ገና አላለቅንም። ስለዚህ ቅድስና ማለት ምን ማለት ነው ስንል ቅድስና ማለት እግዚአብሔር በሕይወታችን ላይ ያለው ቀጣይ ማዳን ማለት ነው። ቀጣይ ማዳን ማለት ነው። በሌላ አገላለጽ ብንገልጸው የዘላለም ሕይወት ወይም መዳን የሚለውን ቃል ብንገልጸው አንደኛ ከአዳም ኃጢአት መዳን ነው። ካለፈው ስህተት መዳን ነው። ሁለተኛ ዛሬ ከሚገዛን የኃጢአት ኃይል መዳን ነው። ሶስተኛ ከሚመጣው የኃጢአት ኩነኔና ፍርድ መዳን ነው። ግልጽ ነው የምናገረው። ስለዚህ የምናምነው አምላካችን ኢየሱስ ክርስቶስ ካልሰራነው ከአዳምና ከሔዋን ኃጢአት አድኖ ዛሬ የምንሰራው ኃጢአት ላይ ከተወን ምኑን ነው ሙሉ አዳኝ የሆነው? ስለዚህ እርሱ ሙሉ አዳኝ ነው ካልን በአዳም ከመጣው ፍዳ፣ ዛሬ ከሚፈታተነን የኃጢአት ኃይል፣ ከሚመጣውም የኃጢአት ፍርድ ያድነናል ማለት ነው። ያድነናል ማለት ነው። ጥሩ። ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 7፣ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 ስለምንድን ነው የሚናገረው? ስለ ጽድቅ ዓላማ ነው የሚናገረው። ሶስቱ የመጀመሪያ ምዕራፍ ጽድቅ ያስፈለገበት ምክንያት፣ እንደገና ሶስቱ ሁለተኛው አከፋፈል ደግሞ ምን አለ? ጽድቅ የተመሰረተበት ምስጢር፣ አሁን ደግሞ የጽድቅን ዓላማ ነው የሚናገረው። ምዕራፍ 6 ስለምንድን ነው የሚናገረው? ከኔ ጋር ነው ያላችሁ? መንፈሳችሁን አነቃቁ። የእግዚአብሔር ቃል ስትማሩ እሺ፣ ሁል ጊዜ ንቁ መሆን አለባችሁ። ሁል ጊዜ። ምክንያቱም እኔ ብዙ ጊዜ ያለው ሰው ሰበር ዜና ሲሰማ ንቁ ነው። ፊልም ሲያይ ንቁ ነው። የእግዚአብሔር ቃል ላይ ነው የሚቸገረው። ውስጣችሁን ካደከማችሁት ማንም አያበረታችሁም፣ ማንም አያበረታችሁም። ስለዚህ ሁል ጊዜ ንቁ መሆን ያስፈልጋል። ምክንያቱም ነቅተን ካልሰማነው ነቅተን መኖር ይቸግረናል። ዛሬ ትውልዳችን እኮ ለመኖር አይደለም ለመስማት ተቸግሯል። በመስማት ላይ ካልደረሰ መኖር ላይ እንዴት ነው የሚደርሰው? እንዴት ነው የሚደርሰው? ጥሩ። ምዕራፍ 6 የቅድስናን ምንድን ነው ያልነው ባለፈው ጊዜ? የቅድስናን ዓላማ ነው የሚናገረው። ቅድስና እንዴት እንደሚገኝ ነው የሚናገር ነው። ምዕራፍ 7 ደግሞ ስትሄዱ የቅድስናን ጩኸት ነው የምናየው። ማን ያድነኛል ከዚህ ስጋ የሚል፣ በእኛ አገላለጽ ይሄንን ስጋዬን ምን ላርገው የሚል ጩኸት ነው። ወገኖቼ መጽሐፍ ቅዱስ የኛ መጽሐፍ የሆነው እንደኛ የደከሙ ሰዎች ታሪክ ስላለበት ነው። ፍጽምናን የሚያወራ መጽሐፍ ቢሆን ኖሮ አንገልጠውም ነበረ። በመጽሐፍ ቅዱስ ላይ የነ ዳዊት፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ ድካማቸው የተጻፈልን እነሱን ለማሳጣት አይደለም። እኛም እንደነሱ በደከምን ቀን ተስፋ አለን እንድንል ነው። ከእግዚአብሔር ጋር ባለመድከማችን አንወዳጅም። የእግዚአብሔር ወዳጆች የምንሆነው ወድቀን በመነሳታችን ነው። ዳዊት ልበ አምላክ የተባለው ለምን ይመስላችኋል? ባለመበደሉ ነው? አይደለም። እግዚአብሔር እንደ ልቤ ያለው በሁለት ነገር ነው። የመጀመሪያው ዳዊት በብዙ ስህተት ውስጥ ቢያልፍም በአምልኮቱ እግዚአብሔርን አልበደለም።
ምን ማለት ነው? ጉልበቱ ከእግዚአብሔር ውጭ ላለ ጣዖት አልተንበረከከም። ሁለተኛው በድሎ ወዲያው ንስሐ ይገባል። በእግዚአብሔር መሐሪነት ያምናል። በእግዚአብሔር መሐሪነት ያምናል። ለሰው ትልቅ የበደል ዳርቻ ምን ይመስላችኋል? የእግዚአብሔርን መሐሪነት አለማመን ነው። እምነት ከሌለ ንስሐ ሊኖር አይችልም። ንስሐ ማለት አንድ ተአምኖ ኃጣው ነው፣ ኃጢአተኝነትን ማመን ነው። ሁለተኛ ደግሞ የእግዚአብሔርን ምሕረት ማመን ነው። ስለዚህ እግዚአብሔር እንደ ልቤ ያለው ዳዊትን ወድቆ የሚነሳ በመሆኑ ነው። ወድቆ የሚነሳ በመሆኑ እንደ ልቤ ብሎታል። ምዕራፍ 6ን እስቲ ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ያግዘን። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ሐዋርያው ምን እያለን ያለው? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። በዛ ዘመን የነበሩ የክርስትና ተቃዋሚዎች፣ በዛ ዘመን የነበሩ የክርስትና ተቃዋሚዎች የእግዚአብሔር ጸጋ የሚበዛው ኃጢአት በሰራን ልክ ነው ብለው ክርስቲያኖች ያስባሉ ብለው ክርስትናውን ያሙ ነበረ። ስለዚህ እናንተ ክርስቲያኖች ጸጋ በዝቶልናል፣ ኃጢአት ብንሰራ ምንም አይደለም የምትሉ ከሆነ ሐሜቱን ልክ አደረጋችሁት ማለት ነው። ኢየሱስ ክርስቶስ የሞተው ኃጢአት ምንም አይደለም የሚል ሂሳብ ውስጥ እንድትገቡ አይደለም። ኃጢአት ቀድሞ ሕግ መተላለፍ ነበረ። ኃጢአት ቀድሞ ራስን ማርከስ ነበረ። ኃጢአት ግን ዛሬ የአምላክ ልጅን ካሰቀለ ምክንያት ጋር መተባበር ነው። ማን ነው ከእናንተ መካከል ወዳጁ በተወጋበት ቢላዋ ሽንኩርት የሚከትፍ? ክርስቶስን ለሞት ካበቃ ኃጢአት ጋር እንዴት ትተባበራላችሁ? ስለዚህ ኃጢአት ሕግን መተላለፍ፣ ስርዓት ማፍረስ መሆኑ አልፎ ወዳጃችንን አምላካችንን የእግዚአብሔር ልጅን ለሞት ያበቃ ምክንያት ነው። ስለዚህ ሐዲስ ኪዳን ከኃጢአት ጋር ያለው ጠላትነት ተጨምሯል ማለት ነው። በአዲስ ኪዳን ከኃጢአት ጋር ያለን ጠላትነት ምን ብሏል ማለት ነው? ጨምሯል ማለት ነው። ሮሜ ምዕራፍ 6 እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም ይላል። በዛ ዘመን ክርስቲያኖች የሚታሙበትን ሐሜት እየጠቀሰ ነው ያለው። እንደውም የእግዚአብሔር ጸጋ የሚበዛው ኃጢአት በሰራን መጠን ነው የሚል አስተሳሰብ ያራምዳሉ ተብለው ክርስቲያኖች ይታሙ ነበረ። ስለዚህ ሐዋርያው ያንን ቃል ነው የሚጠቅሰው። ቁጥር 2 ላይ ምን ይላል? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? እኛ አሁን ከኃጢአት ጋር የተለያየነው በሞት ሕግ ነው። የሞተ ሰው እንደገና ተመልሶ ከኛ ጋራ ማህበራዊ ኑሮ ያሳልፋል የሚል ተስፋ የለንም። በሚመጣው ዓለም ለማግኘት ተስፋ እናደርጋለን። በማያልፈው ዓለም ለመገናኘት ተስፋ እናደርጋለን። በዚህኛው ዓለም ግን አብረን እንኖራለን የሚል ተስፋ ፈጽሞ የለንም። ከኃጢአት ጋራ የተለያየነው በሞት ሕግ ነው። ለኃጢአት እኛ ሞተናል። ምክንያቱም ሰው በአንድ ጊዜ ለሁለት ነገር ሕያው መሆን አይችልም። ሁለት እግር አለኝ ተብሎ ሁለት ዛፍ እንደማይወጣ ልክ እንደዚሁ በአንድ ህልውናም ለኃጢአትና ለጽድቅ መኖር አይቻልም። በእኛና በኃጢአት መካከል ያለው የሞት ገደል ነው። በእኛና በኃጢአት መካከል ያለው የሞት ድንበር ነው እያለን ያለው። ለካም በጌታችን በኢየሱስ ክርስቶስ ያመንን ቀን ለኃጢአት ሞቻለሁ ለእግዚአብሔር እኖራለሁ ብለናል ማለት ነው። አንድ ወታደር ለሀገሩ ኪዳን ያደረገ ቀን፣ አንድ ወታደር ለሀገሩ ኪዳን ያደረገ ቀን ከዚህ በኋላ ለራሴ ክብር ለራሴ ጥቅም አልኖርም፣ ለወገኔ ለሀገሬ እሞታለሁ ብሎ ህይወቱን አስቀምጦ ነው የሚጀምረው። ስለዚህ ህይወታችንን ለክርስቶስ የሰጠን ቀን፣ ፊታችንን ለክርስቶስ የሰጠን ቀን ለኃጢአት ጀርባችንን ሰጠናል። ምንጊዜም ለአንድ ነገር ፊታችሁን ስትሰጡ ለአንድ ነገር ምን እየሰጣችሁ ነው? ጀርባችሁን እየሰጣችሁ ነው። ለጽድቅ ፊታችንን ስንሰጥ፣ ለክርስቶስ ፊታችንን ስንሰጥ፣ ለዓለም ደግሞ ጀርባችንን እየሰጠን ነው። ክርስቶስን ስንከተል፣ ክርስቶስን ስንመለከት ዓለምን ደግሞ ከኋላ እያደረግን ነው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? እንዴት እንኖራለን? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይልና ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? አሁን ጥምቀትን ነው የሚያነሳው። ጥምቀት ምንድን ነው ስንል ጥምቀት ከክርስቶስ ጋራ የመሞትና ከክርስቶስ ጋራ የመነሳትን ስርዓት የምናከናውንበት ነው። በጥምቀቱ ውስጥ ስርዓት ብቻ አይደለም ያለው። በጥምቀቱ ውስጥ እኛ ለእግዚአብሔር የምንገባው ኪዳን፣ እግዚአብሔር ደግሞ ለእኛ የሚሰጠው ማህተም አለው። እኛ ለእግዚአብሔር የምንገባው ኪዳን ምንድን ነው ስንል ሞቻለሁ የሚል ኪዳን ነው። እግዚአብሔር ደግሞ ለእኛ የሚሰጠው ማህተም ምንድን ነው ስንል ልጅነት ነው። ልብ አድርጉ ወገኖቼ፣ በጥምቀት ውስጥ ያለውን ኪዳን እስቲ ደግመን ደግመን ለማሰብ እንሞክር። አንድ ሰው ሞተ ብለን ስንናገር ጠፋ ማለታችን አይደለም። አንድ ሰው ሞተ ብለን ስንናገር ለሚታየው ዓለም መኖር አቁሞ ለማይታየው ዓለም መኖር ጀመረ ማለት ነው። ስለዚህ የሞት ትክክለኛ ትርጓሜው ምንድን ነው ስንል የአድራሻ ለውጥ ነው። የምንኖርለትን ነገር ለወጥን ማለት ነው። ሰውየው ሕያው እያለ ለሚታየው ዓለም ይኖር ነበረ። አሁን ሲሞት ደግሞ ለማይታየው ዓለም ይኖራል። ስለዚህ ሞት መጥፋት አይደለም። ሞት መጥፋት አይደለም። የሞት ትክክለኛ ትርጓሜው ምንድን ነው ስንል የሞት ትክክለኛ ትርጓሜው የምንኖርለትን ነገር መለወጥ ማለት ነው። ቀድሞ ለዓለም እንኖር ነበረ፣ ቀድሞ ለስጋ እንኖር ነበረ፣ ቀድሞ ለሰይጣን እንኖር ነበረ። አሁን ግን ለእግዚአብሔር መኖር ነው። እንደውም የሞተ ሰው ዝም ብላችሁ አስቡት። የሞተ ሰው ለእግዚአብሔር ብቻ እኮ ነው የሚኖረው። ቀጠሮ የለበት፣ ሌላ እድር የለበት፣ እቁብ የለበት፣ ማህበራዊ ኑሮ የለበት፣ ስራ ረፈደብኝ የለ፣ ኑሮዬ የሚለው የለ፣ ልጄ የሚለው የለ፣ የማጠራቀመው ገንዘብ፣ የምከፍለው ዕዳ የሚለው ነገር የለም። የሞተ ሰው በእግዚአብሔር ማደሪያ ውስጥ ከእግዚአብሔር ጋር ዘላለማዊ ቀጠሮና ፍቅር ይዞ የሚኖር ነው። ስለዚህ መሞት ማለት በመንፈሳዊ ትርጓሜ በአንድ ልብ ለእግዚአብሔር መኖር ነው። መሞት ማለት በመንፈሳዊ ትርጓሜ ቀድሞ ለምንኖርለት ነገር ማብቃትና ላልኖርንለት ነገር መኖር መጀመር ማለት ነው። ቀድሞ ለምንኖርለት ነገር ማብቃትና ከዚህ በፊት ላልኖርንለት ነገር መኖር መጀመር ማለት ነው። ስለዚህ በሞት ውስጥ ቀድሞ የኖርንላቸውን እንከስራለን፣ ያልኖርንለትን ዓለም ደግሞ እናገለግላለን። ጥምቀት ይህንን ነው የሚያብራራው። አንድ ሰው ወደ ባህሩ በሚዘፈቅበት ጊዜ ለደቂቃዎችም ለሰከንዶችም ቢሆን ከሚታየው ዓለም ምን ይላል? ይሰወራል። ስለዚህ ለሚታየው ለዚህ ለቁሳቁስ ኑሮ፣ ለሚታየው ለዚህ ለብርቅርቅታ ኑሮ ሞቻለሁ እያለ ነው ያለው። ሞቻለሁ እያለ ነው ያለው። ውሃ ውስጥ የቆየው ሰው ደግሞ ብቅ ሲል እንደገና ከዚህ በፊት ያላየው አዲስ አየር፣ ያልሳበው አዲስ አየር፣ ያላየው አዲስ ዓለም እስኪመስለው ድረስ በአዲስነት ነው ብቅ የሚለው። ለእግዚአብሔር እኖራለሁ፣ እስከ ዛሬ ያየኝ የነበረውን ግን ያላየሁትን እግዚአብሔር ዛሬ ማየት ጀምራለሁ። እስከ ዛሬ ይንከባከበኝ የነበረውን እግዚአብሔር፣ እስከ ዛሬ ግን ያልገባኝን እግዚአብሔር እሱን አገለግላለሁ። ስለዚህ ጥምቀት መሞትና በውስጡ ምን አለው? መነሳት አለው። ከክርስቶስ ጋራ መሞት ከክርስቶስ ጋራ መነሳት ነው። ልጅነትን ያገኘነው በክርስቶስ ነው። ልጅነትን የምናገኘው አሁንም በጥምቀት ነው። እንዴት በጥምቀት እንዴት በውሃ ልጅነት እናገኛለን ብለን እናስብ ይሆናል። የሰው ልጆች መዳን የተመሰረተው በክርስቶስ ሞትና ትንሣኤ ነው። ጥምቀት ደግሞ ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። እንደውም ጥምቀትን አንድ ያደረገበት ምስጢሩ ምንድነው ስንል የመጀመሪያው ከክርስቶስ ሞትና ትንሣኤ ጋር መተባበር ስለሆነ ክርስቶስ የሞተውም የተነሳውም አንድ ጊዜ ነው። ጥምቀትን መድገም በመንፈሳዊ ምስጢራት ላይ መዘበት ነው፣ መዘበት ነው። አንዳንድ ሰዎች ወላጆቻችን ድሮ እኛ ሳናውቅ አስጠምቀውን ይላሉ። እንዴ ሳታውቁ አይደለም ወይ በልጅነታችሁ ሐኪም ቤት የወሰዷችሁ? አጥፍተው ነበር እንዴ? እናንተን ሲያስከትቧችሁ አጥፍተው ነበር እንዴ? በወላጆቻችሁ እውቀትና እምነት እኮ ነው የታከማችሁት። በወላጆቻችሁ እውቀትና እምነት ደግሞ ወደ እግዚአብሔር ብትቀርቡ ምንድነው ስህተቱ? ምንድነው ጥፋቱ? የጥምቀት እኮ መግቢያ የነበረው የጥምቀት ማስታወቂያ የነበረው ግዝረት ነው። ግዝረት ለ8 ቀን ሕፃን ነው። ግዝረት የእግዚአብሔር ሕዝብ የመሆን ምልክት ነው። የ8 ቀን ሕፃን ልጅ የእግዚአብሔር ሕዝብ የመሆን ምልክትን ተቀብሏል። በእውነት ወገኖቼ ጥምቀት ታላቅ ምስጢር ነው። አንድን ቤተክርስቲያን ቤተክርስቲያን ከሚያሰኛት ነገር አንዱ ምስጢራትን የምታከብር መሆኗ ነው። ክርስቲያን በመንፈሳዊ ሕይወቱ የሚያድገው ለምስጢራት ክብር ሲኖረው ነው። እንዴት በውሃ የሚሉ ሰዎች አሉ። መጽሐፍ ቅዱስ ያልያዘ አንድ እግዚአብሔር የለሽም እንዴት በውሃ ይላል? ምንድነው ልዩነታችን ታዲያ? ወገኖች? አዎ እምነት ማለት ሞኝነት ለሚመስል ነገር መታዘዝ ነው። አዎ በውሃ እግዚአብሔር የሰውን ልጅ ከምድር አፈር አበጀው እንል እንዴ? እንዴት ከአፈር ተፈጠርን? ከአፈር መፈጠራችንን ተቀብለን ከውሃውና ከመንፈሱ ልጅነት እንደምናገኝ እንዴት ነው የምንጠራጠረው? ወገኖቼ ጥምቀት ብዙ ምስጢር ያለው ነገር ነው። ለጥምቀት ከተሰጡ ምሳሌዎች አንዱ የኖህ መርከብ ነው። የኖህ መርከብ ነው። የኖህ መርከብ በምንድን ነው የዳነው ስንል በውሃ ነው የዳነው። ውሃው ባያንሳፍፈው ኖሮ መርከቡ መዳኛ መሆን አይችልም ነበረ። ልብ አድርጉ። በአንዱ ውሃ እግዚአብሔር ይቀጣበታል፣ በአንዱ ውሃ እግዚአብሔር ይምርበታል። ያ የወረደ ውሃ ከመርከቡ በአፋ ያሉትን አጥፍቷል። ያ ውሃ ደግሞ መርከቡን አንሳፎ እግዚአብሔርን ያደመጡትን ኖህና ቤተሰቡን አድኗል። ጥምቀት ልክ እንደዚሁ ነው። አምነው የተቀበሉት ሲድኑበት፣ ያላመኑት ደግሞ የሚጠየቁበት የሚቀጡበት ነው ማለት ነው። አምነው የተቀበሉ ሰዎች የሚባረኩበት፣ ያላመኑ ሰዎች ደግሞ ምን የሚሉበት ነው? የሚቀጡበት ነው። ጥምቀት ትልቅ ምስጢር ነው። ይህ ብቻ አይደለም። ለጥምቀት ምሳሌ የነበረውን ስናይ ቀይ ባህርን መሻገር ነው። ቀይ ባህርን መሻገር የጥምቀት ምሳሌ ነው። በውሃው መከደን አይደለ? ጥምቀት መቀበል አይደለ? ቀይ ባህርን የእስራኤል ልጆች ለመሻገር ወደ ታች ወርደዋል፣ ወደ ባህሩ ወለል። አንዳንድ ባህሮች ወለላቸው ከ500 ሜትር እስከ 1000 ሜትር ሁሉ ይረዝማል። ትክክለኛ መቃብር አይደለም እንዴ? ታዲያ እስራኤልን ይጋርድ የነበረው ደመና እስራኤልን ሲፈልግ ዝቅ ዝቅ አለ። ቀይ ባህር ተከምሯል እንደ ግድግዳ። ደመናው ዝቅ ሲል ሙሉ በሙሉ ምን አሉ? በመቃብር ውስጥ ተከደኑ። እስራኤል በቀይ ባህር ሲጠመቁ ሕፃናትም አብረው ተጠምቀዋል። አዎ ወገኖቼ፣ ጥምቀት የእግዚአብሔር ሕዝብ የመሆን ምልክታችን ነው።
ጥምቀት የማይጠፋ ብርሃንም ነው። ጥምቀት ልብሰ ብርሃን ነው። የማይወልቅ ልብሳችን ነው። በብዙ ስህተት በብዙ በደል ውስጥ ልናልፍ እንችላለን። ቤተክርስቲያን የምትቀበለን በዳግም ጥምቀት አይደለም፣ በንስሐ ነው። ለምን ስንል የጥምቀትን ብርሃን ማጥፋት ስለማይቻል ነው። አንድ ልጅ ከወላጆቹ ጋር ሲጣላ እርቅ ያወርዳል እንጂ ልጅነቱን ያስመልሳል እንዴ? አንዴ ነው፣ ጽኑ ነው። የጥምቀት ብርሃን ጽኑ ነው። ስለዚህ ከክርስቶስ ጋር የሞት ነውና የተነሳ ነው በምን አማካኝነት ነው? በጥምቀት አማካኝነት ነው። በጥምቀት አማካኝነት ነው። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። እንግዲህ ልብ አድርጉ ወገኖቼ፣ ጌታችን ኢየሱስ ክርስቶስ የሞተው ለኃጢአትና በኃጢአት ምክንያት ነው። ጌታችን ኢየሱስ ክርስቶስ የሞተው በኃጢአትና ለኃጢአት ምክንያት ነው። የኃጢአትን ዋጋ ለመክፈል አይደለም እኛ የምንሞተው። ለዓለም፣ ለሰይጣን፣ ለስጋ ግን አልገዛም ለማለት ነው የምንሞተው። ወገኖቼ በራሳቸው የሞቱ ብዙ ሰዎች አሉ። ሰዎች በፍልስፍና ሙተዋል። ምንድን ነው ይህ ዓለም ብሎ ዓለምን ንቀዋል። ሰዎች በትምህርት ብዛትም ፈጽሞ ዓለምን ንቀው ሙተዋል። ልብ አድርጉ። ሰው ከክርስቶስ ጋር ካልሞተ ትንሣኤ የለውም። በራሱ ሊሞት ይችላል፣ ግን ትንሣኤ ሊኖረው አይችልም። ከክርስቶስ ጋር መሞት ማለት ትርጉሙ ከክርስቶስ ጋር መነሳትም በውስጡ ምን ስላለው ነው። እግዚአብሔር ይመስገን። ቀጥሎ እንደዚህ ይላል፣ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። በትክክል ለኃጢአት ሞቻለሁ ለዓለም ሞቻለሁ ብለን ከተባበርን ትንሣኤውንም አብረን እንካፈላለን። ግን አንድ ነገር አስተውሉ፣ ሞት በሌለበት ትንሣኤ አይነገርም። ለዚህ ዓለም ካልሞትን፣ ለስጋችን ካልሞትን ለእግዚአብሔር ለመኖር ልንነሳ አንችልም። ሞቱን በሚመስል ሞት ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ልብ አድርጉ። የክርስቶስን መስቀል ሁል ጊዜ ስናስብ በመንፈስ ራሳችንን እኔም እኮ ለዚህ ዓለም ሞቻለሁ ብለን እዚያ ላይ እንድንሰቅል ያሳስበናል። ብዙ ሰዎች ሞቻለሁ የሚል እምነትን በውስጣቸው ያሳድራሉ። አንዳንድ ሰዎች ሲወልዱ እኔ እኮ ከዚህ በኋላ ለራሴ ለመኖር ሞቻለሁ ይላሉ። እምኖረው ለማን ነው? ለልጄ ነው ይላሉ። አንዳንድ ሰዎች ልክ እንደዚሁ በድንግልና በምንኩስና ሕይወት ውስጥ ሲያልፉ ሞቻለሁ ብለው ተዝካራቸውን ያወጣሉ። ሞቻለሁ ብለው ተዝካራቸውን ያወጣሉ። ልክ እንደዚሁ ሞቻለሁ ብለን እኛም በእምነት ራሳችንን ከክርስቶስ ጋር ልንሰቅል ይገባናል። ይሄ ነገር የእምነት ጉዳይ ነው። ይሄ ነገር የልምምድ ጉዳይ ነው። ይጥፋ ስልክ። ይሄ ነገር የእምነት ጉዳይ ነው። ይሄ ነገር የምን ጉዳይ ነው? የልምምድ ጉዳይ ነው። የልምምድ ጉዳይ ነው። አዎ ምዕራፍ 6 ቅድስና እንዴት እንደሚመሰረት የሚናገር ክፍል ነው። ቅድስናን እንዴት እንደምንለማመደው የሚናገር ክፍል ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። በቀጣዩ ጊዜ ሲቀጣዩን ክፍል ለማየት እንሞክራለን። ክብር ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነት በምሕረት በይቅርታ ብዛት ጊዜውን ሰዓቱን ስለባረክልን ክብርና ምስጋና ለአንተ እናቀርብልሃለን። እንደ ቸርነትህ ቀሪውን ሰዓት የዕድሜ ዘመናችንን ሁሉ በስምህ ባርክልን። የቃልህንም ደጅ ለባሪያዎችህ ክፈትልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።